ለገንዘብ ብለሽ እኔን ለአረብ ለመሸጥ መስማማትሽ፣ እኔ ማስማማትሽ፣ እኔ ራሴን እንዳረክስ አንቺን የመጋበዝሽ ያናድደኛል። በጣም ነው ያዘንኩት። በጣም ተደጋገመ እንደዚህ። አሰላሙ አለይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ የቻናል ቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? ሁሉ ሰላም፣ ሁሉ አማን። እኔ ያለው አልሐምዱሊላህ። ባላችሁበት ሰላማችሁ ጤናችሁ በዝቶ ይትረፍረፍልኝ። ዛሬ እንደተለመደው በአንድ ጉዳይ መጥቻለሁኝ። እሱ ምንድን ነው? ይህ ጉዳይ በእኔ ላይ እየደረሰ ነው። በጣም አስከፍቶኛል፣ በጣም አሳዝኖኛል፣ በጣም ልቤን ሰብሮታል። እና በጣም እናንተ እንድትማሩበት ስለፈለግኩኝ ለእናንተ ላጋራችሁ ነው የመጣሁት። እውነት ለመናገር ወላሂ ሁላችሁም ሴት ስትሆኑ የሚሰማችሁ ስሜት ነው እንደዚህ አይነት ነገር ሲያጋጥምና ምናልባት ደርሶባችሁ ካላወቀ እንድትጠነቀቁ፣ ደርሶባችሁ ካወቀ ደግሞ እናንተ ብቻ ሳትሆኑ እኔም በቃ በሁሉም ሰው ላይ እንደዚህ አይነት ነገር እንደሚፈጠር የሚያሳይ ነገር ነው ብዬ አስባለሁኝ። ቪዲዮን እስከ መጨረሻው ድረስ ሳታዩ ምንም አይነት comment አትጻፉ። ሁሌ የምምለው ነገር ነው። ቪዲዮ ሳትጨርሱ ካያችሁት ሀሳቡ አይገባችሁም። እና ዛሬ ይዤላችሁ የመጣሁት ምንድን ነው፣ ባለፈው ከአንድ ከ4 ከ5 ቀን በፊት live ገብቼ ነበር ቀንና አንድ አሰሬ ጋር ትንሽ አለመግባባት ተፈጥሮ ሴትዮዋ ጋር ስንጨቃጨቅ ያየን ሰው ነበረ። እኔ ቁጥሬን የሆነ ጊዜ live ላይ group ስንመሰርት፣ አንድ እህታችንን ለመርዳት group ስንመሰርት ቁጥሬን በትኘው ነበረ። በጣም ብዙ ሰው ቁጥሬን ይዞታል መሰለኝ። እና ያን ቀን ከሴትዮ ጋር ተጣልቼ ወይም ከሴትዮዋ ስትናገረኝ የሰማች አንድ እህታችን ደወለችልኝ ማለት ነው። እኔ በኢሞ ሲደወል ድንገት ካነሳሁት ሴት መሆናቸውን ካወቅኩኝ አወራለሁኝ፣ ችግር የለብኝም ማለት ስም እንኳን አልጠይቅም። በጣም ረጅም ጊዜ በኢሞ አወራለሁኝ እና ብዙን ጊዜ ከዛም በፊት አውርቼ ስለማቅ አጋጣሚ ተደውሎብኝ ኢሞ ላይ አላነሳም ስልክ፣ ነገር ግን ተደውሎ ድጋሚ የሆነ ጊዜ ታነሳሁትኝ እጄ ላይ መጣልኝ። ወላሂ አለም ስሙንም አላስታውስም። እና የተባልኩትን ነገር በጣም ነው ያስደነገጠኝ፣ በጣም ነው የተሰማኝ። እውነት ለመናገር በቃ የሆነ የሚሰማችሁ ነገር አለ አይደል? እና እንደዚህ አይነት ነገር ተሰማኝ ማለት ነው። ልጅቷ ደውላ ያለችኝ ከሴትዮ ጋር ስትጨቃጨቂ እንደሰማችኝ እና ተከታዬ እንደሆነች ምናምን የሆነ ተመልካቼ እንደሆነች እና እንደምታደንቀኝ ምናምን ነገር ብዙ ነገር አለችኝ። እኔም አመሰገንኳትኝ። ነገር ግን ያለችኝ ከዛ በኋላ ያለው ነገር በጣም ነበር ያበሳጨኝ። ማለቴ በቃ እንዴት ነው ሴት ልጅ አርክሰው የሚያዩት? በዛ ላይ ደግሞ አረብ ሀገር ያለን እህቶች፣ የአረብ የማዳም ቅመሞች ምን እያደረግን ነው? በቃ ምንድን ነው ለእህቶቻችን እያሰብን ያለ ነው? እኛ መመለስ ሲገባን ለምንድን ነው እህቶችን ገፍተን እሳት ውስጥ ለመክተት የምንቸኩለው? ያን ነገር ነው ወላሂ feel ያደረግኩት ማለት ነው። እሱ ምንድን ነው ያለችኝ ነገር ትንሽ ይከብዳል፣ የእውነት ካፍ ለማውጣት ራሱ ማለት ነው። እሱ ምንድን ነው፣ በጣም ቆንጆ ነሽ፣ ልጅ ነሽ እና አንቺ አረብ ቤት ከምትሰሪ ለምንድን ነው አንድ አረብ አጣብሽሽኝ ከአረብ ጋር ለምንድን ነው ከአረብ ጋር ሆነሽ ህይወትሽን የማትቀይሪው፣ የቤተሰቦችሽን ህይወት እንደማትቀይሪው? ከዚህ በፊት የለቀቅሽውን የህይወት ታሪክ ቪዲዮሽን አይቼዋለሁ እና ምን አይነት ከባድ ህይወት እንዳሳለፍሽ አይቻለሁ። ለምንድን ነው ከአረብ ጋር ግንኙነት የማትጀምሪው አለችኝ ማለት ነው። እና በጣም የሚያበሳጨኝ ቃል ነው ይሄ ነገር። አይደለም ከአረብ ላይ ጋር ከሀብታሙ እንዲጋ እንኳን እንደዚህ ሲሉኝ በጣም የሚያበሳጨኝ ነገር ነው ይሄ ነገር ማለት ነው። እና በጣም ነው የተናደድኩባት። ስልኩን ዘግቼ block ማድረጌ ነው ማስታውሰው። ረጅም ሰዓት ስሜታዊ ነበር ያደረገኝ። እና እህቶቻችን እህት ለእህት እህት ለእህቱ መጥፎ እንዴት እንዴት እንደሚመኝ አላቅም። እኔ እንኳን እንደዚህ አይነት የተሳሳተ ህይወት ላይ ለመግባት ብል ራሱ እኔ መመለስ ነው እንጂ አለባችሁ። እና አንቺ አረብ ቤት መስራት አይገባሽም። እኔ የመጣሁትኝ አረብ ቤት ገረድ ልገረድ እንጂ ሌላ ነገር ፈልጌ አይደለም። ሀገራችን ላይ ማንኛውም ሴት በሴትነቷ ተጠቅማ ለገንዘብ ብላ ብትሆን ኖሮ፣ በገንዘብ ብትሸወድ ቢሆን ኖሮ ማንኛውም ሴት በገንዘብ የሚገዛ ማአት ወንድ አለ። ደግሞ ሀገራችን በእንደዚህ አይነት ወንድ አሁን ላይ ታጠረ ሆኗል ማለት ነው። እና እንዴት እንደዛ ትለኛለች? የእውነት በጣም ተናድጃለሁ። በጣም ተሰምቶኛል። እዚህ social media ላይ ስንወጣ ራሳችንን የምናረክስ ነው እንዴ የምንመስለው ነው ያልኩትኝ እውነት ለመናገር። እና ልጅቷ እየሰማሽኝ ከሆነ አኪድ ይሄን ቪዲዮ እንደምታየው አውቃለሁ። ማንነትሽ እኔ ምንም አያደርግልኝም፣ ግን ከአንደበትሽ የሚወጣው ቃላት ሴቶችን እንዳልቀርብ ያደርገኛል። ነገር ግን ደግሞ ከአንቺ አንቺም ሴት ሆነሽ ሌሎች ሴቶች የማውቃቸው ሴቶች አሉ፣ በጣም መልካም እህቶች ማለት ነው። ግን እንደዚህ አይነት ነገር ተደጋገመ። Please አንድ ነገር ልንገራችሁ፣ እኔ ለገንዘብ ብዬ ራሴን የምሸጥ ሴት አይደለሁም። ከዚህ በፊት የምነግራችሁ ነገር ነው። ከዚህም በፊት ተናግሬዋለሁኝ። አሁንም ደግሜ የምነግራችሁ ነገር እኔ በጣም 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 ራሴን የምጠብቅ ሴት ነኝ። የምር እንድታውቁ የምፈልገው ነገር ማለት ነው። ምናልባት ገንዘብ ላይኖረኝ ይችላል። ምናልባት ደግሞ በህይወቴ ስኬታማ የምባል ሴት ላልሆን እችላለሁ። ነገር ግን በሴትነቴ ልትደራደሩኝ ወይም ደግሞ እናንተ የረከሳችሁት እኔን አብራችሁ ለማርከስ የምታስቡ ሴቶች ካላችሁ በጣም ተሳስታችኋል። ሚዲያ ላይ የወጣች ሴት የዝቅ ያለች ከመሰላችሁ፣ ሚዲያ ላይ የወጣች ሴት እንደዚህ አይነት ህይወት ለመግባት እንትን ትላለች ብላችሁ ካሰባችሁ በጣም የደደብነት አስተሳሰብ ነው። እህት አንቺ ያልሽኝ ነገር እኔ ከዚህ በፊት በጣም ብዙ ሰው ብሎኝ የሚያውቅ ታሪክ ነው። የሆነ ነገር አልሳካ ሲለኝ የሚመክሩኝ ነገር ቢኖር ብዙ እህቶች ለምንድን ነው ከአረብ ጋር ግንኙነት የማትጀምሩ? ለምን ቆይኛ ለምንድን ነው ለገንዘብ እኔ ለገንዘብ ብዬ ራሴን የምሸጥ ሴት ከሆንኩኝ ለምንድን ነው ለገንዘብ ብዬ ከሆነ ራሴን ከሸጥኩኝ ለምን ኢትዮጵያ እዚህ ሀገር መጣሁ? በራሴ መንገድ አላህ የተሻለ ነገር ከሰጠኝ ብዬ እንጂ በገንዘቡ በጭንቅላቱ በልቡ ሳይሆን በገንዘቡ የሚያስብ ሚሊዮን ወንድ እኮ ሀገራችን አለ አላል እንዴ? በገንዘባቸው ገዝተው ቁጭ ማድረግ የሚፈልጉ እኮ ብዙ ወንዶች አሉ። እና እንደዚህ አይነት አርጋችሁ ባታስቡኝ፣ እንደዚህ አይነት ጥያቄ አስለን ለእኔ ባትጠይቁኝ በጣም ደስ ይለኛል። በጣም ክብር ያለኝ ሴት ነኝ። ብዙ ሴቶች ክብር የሌለን ይመስላችኋል ሚዲያ ላይ ስንወጣ። No፣ እንደዛ አታስቡን። እናንተ ተደብቃችሁ ስላላችሁ፣ እናንተ ሚዲያ ስለማትወጡ maybe እናንተ ማንነት በቃ የራሳችሁ ማንነት ሰው እንዲኖሩ አታድርጉ። እኔ ከአንቺ የተረዳሁት ቢኖር ማለት ነው በጣም የረከስሽ እንደሆንሽ ነው ለእኔ የተሰማኝ። ምክንያቱም እኔ እንኳን መጥፎ ነገር ላደርግ ብል እኔ ነው መመለስ ያለባችሁኝ እንጂ አንቺ ጭራሽ ለአረብ በዛ ላይ ትልቅ ሰው ነው በቃ ለማስረዳት ያደረግሽው ነገር ትንሽ ልብ ይሰብራል። እና please እኔ በሴትነቴ ሀታ ነው የሆነ ሰው ራሱ በሌላ አይነት ስሜት ሲያየኝ ደስ አይለኝም። በቃ እኔን እንደ እህታችሁ እንድታዩኝ፣ እንደ ጓደኛችሁ፣ እንደ normal እንደ ታናሽ ሴቶች እንደ ታናሻችሁ ብታዩኝ በጣም ደስ ይለኛል። ወንዶቹ ራሱ እኔ በሌላ አይነት feel እንድታረጉብኝ በፍጹም አልፈልግም። እኔ እንደ እህታችሁ እንድታዩ ነው የምፈልገው። ገባችሁ? በዛ ላይ በቃ ብዙዎቻችሁ የምትሉኝ ነገር ነው። እኔ እንደዚህ አይነት ነገር አልወድም፣ በጣም የምጠላው እና ይሄን ዩቲዩብ በጣም ብዙ ዋጋ ከፍዬበታለሁ። ዩቲዩቤን ማቆም አልፈልግም፣ ግን ይሄን አይነት ነገር ተደጋገመብኝ። ወላሂ በጣም ተደጋገመብኝ። ለምንድን ነው ስራ ማይሳካልሽ ከሆነ ለምን እንደዚህ አታደርጊም የሚሉ ጥያቄዎች በጣም ተደጋገመብኝ። እኔ ራሴን ለመሸጥ አይደለም እዚህ ሀገር የመጣሁትኝ። አላህ ካሳካልኝ ሰርቼ አገሬ እገባለሁ። አላህ ካላሳካልኝ ሀገሬ እንጀራ በሽሮ አላጣውም፣ አገሬ መግባት እችላለሁ እንጂ ራሴን አርክሼ ወይም ደግሞ ራሴን እንደዚህ አይነት ቦታ ከትቼ ምኖር ሴት አይደለሁኝም። በዚህ አይነት ሁኔታ ድጋሚ ባታናገሩኝ በጣም ደስ ይለኛል። በጣም ከየቅርብ ሰውም እንደዚህ ብሎኝ ስለሚያውቅና ያ ሰው ከውስጤ እንዲወጥቶልኝ ስለቀረ ማለት ነው። በጣም መወዳት እማምናት የራሴ የምላት ሰው እንደዚህ ብላኝ ታውቃለች። እና እባካችሁ እናንተ የራሳችሁን ህይወት መኖር ትችላላችሁ። ብችል ሴቶች እንደዚህ አይነት ህይወት ውስጥ የሚገቡ ሴቶችን መመለስ ብችል ደስ ይለኛል። እኔ ለጥቅም የምኖር ሴት አይደለሁም። እንድታውቁ የምፈልገው ነገር ማለት ነው። እንደ ማንኛውም ሴት የተሻለ ህይወት ካለኝ፣ ማንኛውም ሴት ጥሩ ህይወት ካገኘ፣ ጥሩ ትዳር ካገኘ ማግባት ይፈልጋል፣ መኖር ይፈልጋል። እኔ በእንደዚህ አይነት ነገር ራሳችሁን እንድታስቡኝ አልፈልግም፣ እውነት ለመናገር ማለት ነው። በጣም በተደጋጋሚ እውነቴን ነው ወላሂ ሴትነቴ እንድጠቀም ነው የምትጋብዙኝና please እንደዚህ አትጠይቁኝ። Please ልጠይቃችሁ፣ በእኔ አታስከፉኝ። እኔ ብዙ የሚያስጨንቀኝና ብዙ የሚያናደኝ ነገር ያለብኝ ልጅ ነኝ እና በቃ እንደዚህ አትበሉ። በቃ እዚህ ቦታ ላይ ስላያችሁኝ ወይም ስላልተነቀብኩ ምናምን ልቤ የተገለጠ እንዳይመስላችሁ ወይም ደግሞ እንደዚህ የረከስኩ እንዳልመስላችሁ። በጣም የተሰማኝ እውነት በጣም በተደጋጋሚ የመጣልኝ ጥያቄ ስለሆነ ነው። በቃ ሴቶች please እኔ ለአላህ ሰላምታ ካልሆነ እኔና እናንተን የሚያገናኘን ጉዳይ ከሌለ please አትጻፉልኝ፣ አታውሩኝ። በቃ እኔ ይሄን ነው ልላችሁ የምችለው። በእንደዚህ አይነት ህይወት የሚጋብዘኝ ሰው አልፈልግም። ሙስታሂል ማለት ነው። አላቅም እንዴት አድርጋችሁ እንደምታስቡት አላቅም። እኔ አንድ ለመጨረሻ ጊዜ የምነግራችሁ ነገር ራሴን በገንዘብ ሸጬ ራሴን ለገንዘብ ማረክስ ሴት ብሆን ሳውዲ አረቢያ አልመጣም ነበር። ማንም በእንደ እቃ እንዲገዛኝ የምፈልግ ሰው አይደለሁም። ብዙ ሴቶችም እንደዚ አይነት ሴቶች አይደለንም እና እንደዛ አታስቡ። እና ተደጋጋሚ ስለሆነብኝ ነው ይሄ ነገር ማለት ነው። በተለይ ይህን ባለፈው የለቀኩት ቪዲዮ ስለ ህይወት ታሪኬ፣ ስለ እኔ ያሳለፍኩት ታሪክ፣ ስለ ጎዳና ያሳለፍኩት ህይወት ታሪክ የሰራው ቪዲዮ ካያችሁ በኋላ ብዙዎቻችሁ ቢያንስ ከ10 ያላነሱ ከዛ የማይበልጡ ሰዎች፣ በጣም ብዙ ሰው ነው እንደዚህ አይነት ነገር ያቀረባችሁልኝ። በስነ ስርዓት የምቀርባችሁም እንደዚህ አይነት ስራ ያላችሁኝ ያላችሁና please ራሴን ማከብር ሴት እንደሆንኩ እንድታውቁ ፈልጋለሁ። እንዳስቀይማችሁ አታድርጉኝ። እኔ ከአንደበቴ መሳደብ ወላሂ አልወድም። አውጥቼ እንደዚህ ብዬ ሰውን ክፉ መናገርም አልፈልግም። ራሴንም ደብቄ ከሰው ርቄ መኖር አልፈልግም። እንደዚህ ባላችሁኝ ቁጥር ሰውን እየራኩ ነው የምሄደው። እኔ አሁን ብቸኛ ነኝ። በጣም ነው የሚደብረኝ የሚከፋኝ። ለምን ሰውን በቀረብኩ ቁጥር የሚመጣብኝ እንደዚህ አይነት ነገሮች ስላሉ ማለት ነው። እና እንደዚህ አትበሉ በቃ please። እኔ በጣም ክብር ያለኝ ሴት ነኝ። ክብር እንዲኖረኝ የምፈልግ ሰው ነኝ። ይሄ ነው ማለት የምፈልገው። እና በቃ እህቶችም ተጠንቀቁ። የአረብ ሀገር የምንኖር እህቶች እንጠንቀቅ። ይሄ ነው ማለት የምፈልገው። ለምን በጣም ሴት ለሴት ተጨካክኗል። ሴት ለሴት ወደ መጥፎ ህይወት እንድንገባ የሚጋብዙት ናቸው አሁን ላይ ያሉት። ወላሂ በጣም ግራ የሚያጋባ ነገር ነው። በቃ ለገንዘብ ብለን እህቶቻችንን፣ ለገንዘብ ብለን ዜጎቻችንን፣ የሀገራችን ደሞቻችንን የምንሸጥ ሴቶች በጣም በዝተናል። ምናልባት አንቺ አላወቅሽኝም ይሆናል። ይሄ ነው ማለት የምፈልገው። ተጠንቀቁ። በቃ ሴት ጓደኛ አትቅረቡ። እውነት የምትቀርቧቸውን ሰዎች ለይታችሁ እወቁ። ይሄ ነው ማለት የምፈልገው። ምናልባት እኔ የደላኝ ህይወት ላይ ባልኖርም በእንደዚህ አይነት ነገር አልደራደርም። ሙስተሂል ማለት ነው። ወላሂ በጣም ምጠላው ነገር ነው። በቃ የሆነ በስኪን ብታወርዱኝ ይሻለኛል እንደዚህ አይነት ነገር ከምትሉኝ ማለት ነው። እኔ ርቦኝ ውዬ አድሬ ረሃብ ቢገለኝ ራሱ ራሴንም እንደዚህ አይነት ነገር ላይ ለራሴን አደራድሬ መቀርብ አይነት ሰው አይደለሁም፣ አላደርገውም እንዳትሉኝ ድጋሚ። ይሄ ነው ማስተላለፍ ፈልገው። በቃ እህቴ አንቺ እንደምትሰሚ 100% እርግጠኛ ነኝ። ጆሮሽን ከፍተሽ እንዲሰሚኝ የምፈልገው ነገር አንቺ ራሱ ከዛ ህይወት ብትወጪ መልካም ነው። እንኳን ሌላን ሰው ለማስገባት መሞከር ይቅርና ማንነትሽንም አላቅሽም፣ ማወቅም ደግሞ አልፈልግም። ግን አላህ ሂዳያ ይስጥሽ። አላህ ቀጥተኛው መንገድ ላይ ሁላችንም ይምራን። ይሄ ነው ማለት የምፈልገው። ጓደኞቼ በጣም ከፍቶኛል። ወላሂ በጣም ነው የተሰማኝ። እንዴት ነው እህቴ እኔን አንድ የኢትዮጵያ እህቴ እኔን አንቺ ለአረብ በጣም ለትልቅ ሰው ነው እና ምንም አያደርግሽም፣ በቃ አንቺ ብቻ የሚፈልገውን ነገር አድርጊለት፣ የቤተሰቦችሽን ህይወት ይቀይርልሻል ምናምን ብላ እኔን ለመሸጥ ስታዘጋጀኝ በጣም ያሳምማል። ተጠንቀቁ። ሀገራችን የሀገራችን ልጆች ከፍተናል፣ እርስ በራሳችን ተከፋፍተናል። ይሄ ነው ማለት የምፈልገው። እና በቃ ይሄን ላካፍላችሁ ነው የመጣሁት። በጣም ስለተከፋው ስላዘንኩበት ማለት ነው። ተደጋጋሚ ስለሆነ ነው ወላሂ ይሄን ነገር የወጣሁት። በጣም በተደጋጋሚ የሚሉኝ ነገር ነው። ለምን ራስሽ እንደዚህ ታረጊያለሽ የምትሉኝ ስላላችሁ ማለት ነው። ከወደዳችሁኝ ካዘናችሁልኝ አላህ ጥሩ ስራ ይስጥሽ ብላችሁ ዱአ አድርጉልኝ። በስ ይሄ ነው ለእኔ ከእናንተ የምጠይቀው፣ ሌላ ምንም አይደለም። ወዳችኋለሁ፣ አከብራችኋለሁ። የምትጠሉኝንም እኔ ለእንደዚህ አይነት ህይወት የምትጋብዙኝንም እወዳችኋለሁ ለአላህ ብዬ። አላህ ልባችሁን ይመልስላችሁ ነው ማለት የምፈልገው። ይህን ቪዲዮ ሁላችሁም share አድርጉት፣ like አድርጉት። አዲስ ከሆናችሁ subscribe አድርጉኝ። ይሄ ነው ማለት የምፈልገው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።